እግዚአብሔር አምላካችንን እናመሰግነዋለን። ዛሬ ደግሞ እንደተለመደው በዚህ ቀን የራእይን መጽሐፍ እየተመለከትን ነው ያለነው። የራእይ መጽሐፍ ምዕራፍ 4 ላይ ደርሰናል። በምዕራፍ 4 ላይ ቁጥር 4 እስከ 5 ወይም ደግሞ እስከ መጨረሻ ያለውን አስቀድሜ ላንብብላችሁ የሚለውን ቃል። ከዙፋኑ መብረቅና ድምፅ ነጎድጓድም ይወጣል። ይቅርታ፣ ምዕራፍ 5 ቁጥር 5 ነው ያነበብኩት። ምዕራፍ 4 ቁጥር 4 ጀምሮ ነው ማንበብ የነበረብኝ። እንደገና አነባለሁ። በዙፋኑ ዙሪያም 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸው የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ከዙፋኑም መብረቅና ድምፅ ነጎድጓድ ይወጣል። በዙፋኑም ፊት 7 የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። ቁጥር 6 በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖችም የሞሉባቸው አራት እንስሶች ነበሩ። ፊተኛው እንስሳ አንበሳ ይመስላል፣ ሁለተኛው እንስሳ ጥጃን ይመስላል፣ ሶስተኛው እንስሳ እንደ ሰው ፊት ነበረው። አራተኛው እንስሳ የሚበረው ንስር ይመስላል። አራቱም እንስሶች እያንዳንዳቸው 6 ክንፎች አላቸው። በዙሪያቸውም በውስጣቸውም ዓይኖች ሞልተውባቸዋል። ቅዱስ ቅዱስ የነበረውና ያለ የሚመጣ ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉ። እንስሶቹ በዙፋን ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናም በሰጡ ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉም ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማል፣ ክብር ውዳሴ ኃይልም ልትቀበል ይገባል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ይላል። እንግዲህ ዛሬ ስለ አራቱ እንስሶች በተመለከተ ነው የምንመለከተው። ለዚህም ሐሳብ አንድ ቃል አነብና አጭር ጸሎት እንጸልያለን። ይሄ ራእይ ምዕራፍ 1:6 ላይ ነው። እኛንም ነገስታትና ካህናት ለእግዚአብሔርና ለአባቱ አደረገን፣ ለእሱ ክብርና ስልጣን ከዘላለም እስከ ዘላለም ይሁን አሜን ይላል። እንጸልይ። እግዚአብሔር አባታችን ሆይ እናመሰግንሃለን፣ እንባርካለን። ስለዚህ የተቀደሰ ሰዓት፣ ስለተባረከ ሰዓት ስምህ ብሩክ ይሁን። ይህን የመንግስትህን መዛግብት ልትከፍትልን ስለወደድክ ክብር ላንተ ይሁን። እግዚአብሔር ሆይ በዙፋኑ መካከል፣ በዙፋኑ ዙሪያ፣ በዙፋኑ ፊት ያለውን እውነታ አይኖቻችንን ገልጸ የመገለጥ የጥበብ መንፈስ በብዙ ምሕረትና በጎነት ለቀ እንታሳየን እንጸልያለን። የጥበብ የማስተዋል መንፈስ ይለቀቅ። በነገር ሁሉ ክበር ከፍ በል በኢየሱስ ክርስቶስ አሜን። እንግዲህ እዚህ ስፍራ ላይ ያነበብኩት ቃል መሪ የሆነ ሐሳብ ነው። መሪ የሆነ ሐሳብ ነው። ምኑ? ራእይ 1 ቁጥር 6 ምንድን ነው የሚለው? እኛንም ካህናትና ለእግዚአብሔር ለአባቱ እኛንም ነገስታትና ካህናት እንሆን ዘንድ ለእግዚአብሔርና ለአባቱ አደረገን የሚለው ሐሳብ ይሰመርበት። ርዕሳችን ምንድን ነው ያልኩት? አራቱ ፍጥረታት የሚል ነው። እና እስቲ እሱን ነገር ተመልሼ ላንብብላችሁ እዚህ ራእይ ምዕራፍ 4 ላይ ለማስታወስ ያህል። እሺ፣ ቁጥር 7 ላይ፣ ይቅርታ፣ ቁጥር 6 እና 7፣ በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑ መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሉባቸው አራት እንስሶች ነበሩ። ፊተኛው እንስሳ አንበሳ ይመስላል። ሁለተኛው እንስሳ ጥጃ ይመስላል። ሶስተኛው እንስሳ እንደ ሰው ፊት ነበረው። አራተኛው እንስሳ የሚበረውን ንስር ይመስላል። እና ይቀጥላል ሐሳቡ። እንግዲህ ባለፈው ብዙ ነገር ተነጋግረን ነው እዚህ ሰፈር የደረስነው። ምንድን ነው ብዙ ነገር መነጋገር ማለት? የመቅረዙን ስፍራ በብዙ ተመልክተን ወደ ዙፋኑ ምን እንበል እንውጣ፣ እንሻገር በሚል ሐሳብ ነው አሁን ወደ ዙፋኑ መግባታችንን ይፋ አድርገን የተናገርነው። ከዚህ በኋላ ዙፋኑን በሚመለከት ነው የራእይን መጽሐፍ ሞላውን ምን የሚያደርገን የሚተርክልን ወይም የሚያሳየን። እግዚአብሔር የመጨረሻውና የዘመናት ሐሳቡን የሚጠቀልልበት ሰፈር ቢኖር ዙፋኑ ነው፣ ማለት የመንግስቱ ምክር ነው። ስለዚህ አሁን በዙፋኑ ዙሪያና በዙፋኑ መካከል ምን አሉ? መጀመሪያ የምናየው ብዙ ነገር አለ። አሁን መጀመሪያ ልናይ የፈለግነው ምንድን ነው? አራት ምኖች እንስሶች አሉ ነው የሚለው። እንግዲህ የራእይ መጽሐፍ የተጻፈበት መንፈስ ትንቢታዊ በሆነ መንፈስ ነው የተጻፈው። በተጨማሪ ደግሞ አጻጻፉ ስዕላዊ፣ ድራማቲካሊ አዊ እና ምንድን ልበል ልክ በተረትና በምሳሌ መልክ ምን የሆነ ነው የተቀመጠ ነው። ግን ዋና ትኩረቱና ሊገልጸው የፈለገው ነገር ምንድን ነው? በሰማያዊ ስፍራ ስላለ ስለ እግዚአብሔር መለኮታዊ ግብር ነው፣ ስራ ነው፣ እቅድ ነው፣ ምክር ነው ሊለቀው የፈለገው። ይሄም ማን ነው? ተጠቅሎ ሲታይ የኢየሱስ ክርስቶስ ምን መሆን ነው? መገለጥ ነው ወይም መምጣትን በተመለከተ ነው የራእይ መጽሐፍ የሚናገረው። አጻጻፉ ግን ምንድን ነው? ሰማያዊ ወይም መንፈሳዊውን ነገር በምድራዊ መልክ በምሳሌ፣ በድራማ፣ በተረት፣ በብዙ አቅጣጫ ምን ሆኗል? ተጽፎ ነው የተቀመጠው። ስለዚህ ፊት ለፊት የተጻፈውን ነገር አይተን ብቻ አንቀርም። ከጀርባው ከተነገረበት ስዕሉ ከተሳለበት ጀርባ ያለው እውነታ ምን እንደሆነ ፍለጋ መሄድ ያለብን ነው። ስለዚህ አሁን ምንድን ነው የተናገርነው? በዚህ ስፍራ ልናይ የፈለግነው ነገር ዙፋን ብሎናል። በዙፋኑ ዙሪያና በዙፋኑ ምን መካከል አራት እንስሶች አሉ። ሌላው 24 ሽማግሌዎች እንዳሉ ተናግሯል። ሌላው ነጎድጓድ ድምፅ እና መብረቅ ሲወጣ ታይቷል። እነዚህ በደረስንበት ሰዓት የምናያቸው ነገሮች ሲሆኑ ግን ልናይ የፈለግነው ነገር የመጀመሪያው ሀሳብ እንስሶቹ ነው። አሁንም አጠቃላይ የሆነ የአዲስ ኪዳንን ሐሳብ ከብሉይ ኪዳኑ መረዳት ሐሳብ ምን የሆነ ነው የመጣ ነው። አዲስ ኪዳን ሲገለጥ፣ ሲነበብ፣ ሲነገር ከየት ተዘግኖ ነው የሚመጣ? ሁሌ ከብሉይ ኪዳን ነው። ምክንያቱም የነገር ጅማሬ የተገኘው የት ነው? ብሉይ ኪዳን ውስጥ ነው። ከዚህ የተነሳ በራእይ መጽሐፍ ውስጥ የሚገርማችሁ ነገር 270 ያህል የብሉይ ኪዳን ሐሳቦች ተጠቅሰው ይገኛሉ፣ ተነግረው ይገኛሉ። ስለዚህ የራእይን መጽሐፍ ልንተረጉም ስንፈልግ የብሉይ ኪዳን መሰረታዊ ሐሳብ ሄደን ምን ማድረግ ይጠበቅብናል? ማየትን ይጠበቅብናል። ከዛ በኋላ እዚህ የተባለው ምን እንደሆነ በነገራችሁ ላይ ይቀላል ለማለት ነው። በደፈናው እዛ ራእይ ላይ ብቻ የተነገረውን ነገር አይተን እዛው ምርምር አድርገን ምን ማለት ነው ከምንል ይሄ ሐሳብ የት ተጽፏል? ብሉይ ኪዳኑ ተጽፏል። ስለዚህ ስለ አራቱም እንስሶች ቢሆን የት ተጽፏል? ሕዝቅኤል መጽሐፍ ላይ ተገልጾ እናየዋለን። እንደገና ታቦቱ ምን በተባለ ጊዜ ማደሪያው ታቦት ድንኳኑ በተሰራ ጊዜ ስለነዚህ እንስሶች የተነገረ ነገር አለ። የሚገርማችሁ። ስለዚህ ሄደን እዛ ሰፈር አይተን አሁን ደግሞ እግዚአብሔር እዛ ጋር በምድራዊ በስጋዊ መልክ የገለጠውና የተጠቀመበት ነገር አሁን መንፈሳዊ ሲያደርገው ደግሞ ምን ሊሆን ይችላል ብለን ከእግዚአብሔር መንፈስ ጋር ብንግባባ በብዙ መረዳት ውስጥ ወደ እውነቱ ምን ሊያደርገን ይችላል ልንደርስ እንደምንችል እንመለከታለን። ከዚህ የተነሳ መጽሐፍት ሁሉ በአጠቃላይ ሁሌ የምንለው የምናውቀው ነገር ነው። ስለማን ይናገራሉ ይላል? ስለ ክርስቶስ ነው የሚናገሩት። ከዘፍጥረት እስከ ምን እስከ ራእይ የተጻፈው ሐሳብ በሙሉ ጠቅልለው ማንንም ያመለክቱት ኢየሱስ ክርስቶስ ጌታ እንደሆነ ነው የሚነግሩት። ከዚህ ውጪ ምን የለውም መልእክት እንደሌለው ብናስር ደግሞ ትልቅ ጥቅም ነው፣ ትልቅ ጥበብ ነው። ሰዎች ብዙ ጊዜ ወደ ተለያየ ስህተት ውስጥ የሚገቡት ከክርስቶስ ውጪ ምን ሲሉ ነው? ሲያወሩ፣ ሲተረጉሙ፣ ሲያስተምሩ፣ ሲናገሩ ነው የሚጠፉት ከእግዚአብሔር ሐሳብ ማለት ነው። ስለዚህ ለዚህም ደግሞ መረጃው ምንድን ነው? ዘፍጥረት በገነት ይጀምራል። ታስታውሳላችሁ አይደለ? ሰውን ከፈጠረ በኋላ ሰውን የት አኖረው ይላል? በገነት። ገነትን በምድር አደረገ አይደለ? በኤደን ገነት ገነትን አስቀመጠና ሰውንም በዛ አኖረው ይላል። የራእይ መጽሐፍ ደግሞ 22 የምዕራፉ መጨረሻ ነው። ስንሄድ ደግሞ ምንድን ነው የሚያወራው? በእግዚአብሔር ገነት ብሎ ሲያወራ ታዩታላችሁ። ነገር የሚጀምረው እዛ ገነት ነው። ነገር ደግሞ ሲጠቃለል የት ነው? የእግዚአብሔር ገነት ውስጥ እንደሆነ እንመለከታለን። ይሄ በአጠቃላይ ምን ለማለት ነው? ክርስቶስን ለማሳየት ነው። በክርስቶስ ተጀመረ፣ በክርስቶስ ያልቃል ነው። መልካም። እንደዚህ አይነት ሀሳቦች እንግዲህ ወደፊት ለምንናገረው ነገር ትልቅ እንትን ነው። አንዳንዴ ሀሳቡን ብቻ ዘለን ስንናገር ትንሽ ስለሚቸግር ለማለት ነው። እንግዲህ አሁንም ጨምሬ ደጋግሜ የምናገረው ምንድን ነው? የዚህ የራእይ መጽሐፍ ከዚህ ከምዕራፍ 1 እስከ ምዕራፍ 22 መጨረሻ ድረስ ሐሳቡ እና መልእክቱ ወይም ትኩረቱ ተሰብስቦ ምን ላይ ነው ታውቃላችሁ? ዙፋን ላይ ነው። ሁሉ ነገር የሚወጣው ከምንድን ነው መሰላችሁ? እዚህ ጋር ከዙፋኑ ነው። ሁሉ ነገር ደግሞ የሚመለሰው ወዴት ነው? ወደ ዙፋኑ። እና ትኩረቱ ምን ላይ ነው? ማዕከላዊ ያደረገው ዙፋን ላይ ነው። ይኸው የተባለውን ነገር እዚህ ሳነብ ከሰማችሁት ካስታወሳችሁ፣ በዙፋኑ ዙሪያ፣ በዙፋኑ ፊት፣ በዙፋኑ መካከል ይለዋል። በዙፋኑ፣ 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 በዙፋኑ። ስለዚህ ከዙፋን ጋር አስሮታል ሁሉን ነገር ማለት ነው። ዙፋን የሚለው ነገር በሰፊው ተመልክተናል። ዙፋን ምንድን ነው? የእግዚአብሔር መንግስት ጉዳይ ነው። የመንግስት ጉዳይ ነው። መንግስት ምንድን ነው ብለናል? አገዛዝ ነው። By the way የራእይ መጽሐፍ ብቻ አይደለም። እስቲ እንውጣ ወደ ምድር። ለምሳሌ የኢትዮጵያ መንግስት አለ አይደል? ህግ የሚወጣው ከየት ነው? ከቤተ መንግስት ነው አይደል? እስከ የት ይደርሳል? እስከ ድንበር ድረስ ይደርሳል አይደለ? ከማዕከላዊ ቤተ መንግስት የወጣ፣ ከዙፋን ማለት እኮ የወጣ ህግ የት ድረስ ይደርሳል? መላው ኢትዮጵያን ምን ያደርጋል? ያካልላል። ከዛም ደግሞ ያለ ችግር ካለ ደግሞ ተሰብስቦ መጥቶ ወዴት ይመጣል? ወደ መንግስት ይመጣል። መንግስት ደግሞ መልሶ ምንድን ነው? Just አሁንም አሁንም የምናየውበት እይታ ተመልከቱ። እግዚአብሔር የፍጥረት ሁሉ ምንድን ነው? ገዢ ነው። ገዢ ነው። ስለዚህ ፍጥረት ዓለሙ በሙሉ ተሰብስቦ ወዴት ትኩረት ያደርጋል? ወደ እግዚአብሔር፣ ማለትም ወደ ገዢነቱ፣ ወደ ዙፋኑ። ስጋ የለበሰ ሁሉ ወዴት ይጸልያል? ወደ እግዚአብሔር። እንዲያውም የዕብራዊ መጽሐፍ ምንድን ነው የሚለው? ወደ ጸጋው ዙፋን በእምነት ምን እንበል? እንቅረብ ይላል። ምን እያወራሁ ነው መሰላችሁ? ዙፋን መካከለኛ ስፍራ ነው። በየት? በራእይ መጽሐፍ ውስጥ ነው። ስለዚህ እነዚህ እንስሶችም በዙፋኑ ዙሪያና በዙፋኑ መካከል መሆናቸው አስገራሚና አስደናቂ ነገር ነው። በዙፋን ላይ የተቀመጠው ስንት ነው ብለናል? አንድ ነው። ግን በዙሪያውና በፊቱ እንደገና በመካከል ግን እልፍ አላፋት ነገሮች አሉ። ጌታ ኢየሱስ ክርስቶስ ሲናገር ምንድን ነው ያለው? እኔ ድል እንደነሳው በአባቴ ዙፋን ምን እንዳደረኩ እንደተቀመጥኩ፣ ድል የነሳው ደግሞ ከኔ ጋር የት ይቀመጣል አለ? በዙፋን ላይ ይቀመጣል ብሎ እንደተናገረ በተደጋጋሚ አይተናል። ስለዚህ ይሄ በዙፋን ላይ የተቀመጠው አንዱ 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 አንድ ብቻ ለመሆኑን ምን እናላለን? በመንፈስ መገለጥም ጥበብም የምንረዳበት ነገር አለ ማለት ነው። ምንድን ነው? አሁን የአንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 ሐሳብ ላንሳ። ምን ይላል? በአንድ አካል ብዙ ብልት፣ ብዙ ብልት ስንት? አንድ አካል እንደሆነ ሁሉ ክርስቶስም እንደዚሁ ነው። ክርስቶስ ማለት አንድ አካል ብዙ ብልት ማለት ነው። ስለዚህ ክርስቶስን በአንድ እንኳን ብንጠራው እልፍ አላፋት ነው፣ ብዙ ነው። ስለዚህ በዙፋን ላይ የተነገረውን ነገር አስቀምጫለሁ። እኔ በአባቴ ዙፋን እንደተቀመጥኩ ድል የነሳው ደግሞ የት ይቀመጣል? ከኔ ጋራ በዙፋን ላይ ይቀመጣል ካለ ስንት ሰው ነው የሚቀመጠው? አማኙ ነው አይደለ? ልጅነትን የወረሰ፣ ንግስናን ክህነትን የወረሰ፣ የንጉሥ ካህናት አደረጋቸው የሚለውን ሀሳብ አንስቻለሁ። ስለዚህ የት አሉ ማለት ነው? በዙፋኑ ተቀምጠዋል አሉ ማለት ነው። ስለዚህ ዙፋኑን ስንመለከት አንድ ግለሰብ አይደለ፣ የእግዚአብሔርን ልጆች እንመለከታለን ማለት ነው። ጌታም በጸሎቱ ታስታውሳላችሁ አይደለ? እኛም አንድ እንደሆነ ፍጹም አንድ የሆኑ ዘንድ ለእኔ የሰጠኸኝን ክብር ለእነርሱ ምን አድርጌያለሁ ብለዋል፣ ሰጥቻቸዋለሁ። ስለዚህ ወደ አንድ አምጥቶናል፣ ወደ አንድ አምጥቶናል። ይህንን አንድነት የሰራው በሞቱና በትንሣኤው ነው። እግዚአብሔር ይመስገን። የስንዴ ቅንጣት ወድቃ ካልበሰበሰች ካልሞተች በስተቀር ብቻዋን ትቀራለች ነው ያለው አይደል? ስለዚህ ይቺ የስንዴ ቅንጣት ግን ወድቃ ምን ብትል ብትበሰብስ ግን ብዙ ፍሬ ታፈራለች። ስለዚህ የወደቀችው ፍሬ በስብሳ በሌላ መልክ ምን ትሆናለች? ስትበቅል ብዙ ፍሬ ታወጣለች። ግን ያ የወደቀው አለ በብዙ ውስጥ አለ ማለት ነው። ክርስቶስ ማለት ይሄ ነው። አንዱ ስለ ሁሉ ምን ሆነ? ሞተ። እንግዲያውስ ሁሉ ምን ሆኑ? ሞቱ። ስለዚህ ሁሉም ደግሞ እግዚአብሔር ክርስቶስን ሲያስነሳ ለሁሉ ሕይወት ሰጥቶ ምን አድርጓል? አስነስቷል። ስለዚህ አንዱ ስንት ሆኗል? ብዙ ሆኗል ማለት ነው። እና ክርስቶስን በአንድ በግለሰብ ደረጃ መፈለግ አሁን አስቸጋሪ ነው። በሁሉ አለ። እግዚአብሔር ይመስገን። ስለዚህ እየመጣን ነው ወደ ሐሳቡ። ስለዚህ አራቱ ፍጥረታት በራእይ የተጻፉት ሁሉ ሰማያዊ ነገሮች ናቸው እንጂ ምድራዊ ፍጥረታት አይደሉም። ከዙፋኑ ጋር ባላቸው ግንኙነት በዙፋኑ መካከል በዙፋኑ ዙሪያ መሆናቸው የዙፋኑን ባህሪያት ለመግለጥ ምን የሆኑ ናቸው? የተገኙ የተገለጡ እንስሶች እንደሆኑ ነው የምንረዳው። እና የአራቱ እንስሶች እይታ እንዴት ነበረ? ንስር አይደል? ጥጃ ወይም በሬ ወይ ደግሞ ምንድነው ደግሞ ሰው፣ ከዛስ አንበሳ። እና በእነዚህ አራት መልክ ነው ምን የሆነው እንስሳው የተገለጠበት መገለጥ። እና በእነዚህ እንስሶች መካከል ነው ምን የመጣው? ነጎድጓድ፣ እንደገናስ መብረቅ፣ እንደገናስ ድምፅ የመጣው። ከየት መጣ ብንል ከንጉሥ ካህናት የሚፈልቅ ድምፅ ነው፣ ሌላ ከምንም አይደለም። ከነዚህ እንስሶች መካከል ነው ምን የወጣው? ድምፁ የወጣው ማለት ነው። መብረቁ የወጣው በእንስሶቹ ውስጥ ነው ማለት ነው። ታዲያ እነዚህ አራዊቶች አሁንም ምንድን ናቸው ካልን መጽሐፉ ምንድን ነው ያለው? እስቲ ቀስ ብዬ ላንብብላችሁ። መጽሐፉ ያለው ማለት ነው። መጽሐፉ ያለው ስላችሁ ቁጥር 6 በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበረ ካለ በኋላ በዙፋኑ መካከል በዙፋኑ ዙሪያ በፊቱና በኋላቸው የሞላቸው አራት እንስሶች ነበሩ ነው የሚለው። እና እነዚህ እንስሶች በሌላ ቦታ ነው ሕያዋን ፍጥረታት ነው የሚለው። ሕያዋን ፍጥረታት ብሎ ነው የሚያስቀምጣቸው። ሕያዋን ፍጥረታት እንስሶቹ የሕያዋን አራት ሕያዋን ፍጥረታት ነው የሚለው። ሕያዋን ፍጥረታት የመጣሁበት መንገድ ስላለ ነው። ሕያዋን ፍጥረታት ብሎ ያስቀምጧል። ወደ ይህንን ሐሳብ ለማግኘት እንግዲህ የቋንቋ ጉዳይ ስለሆነ ወደ ቋንቋ እንሻገራለን። ይሄ መጽሐፍ በመጀመሪያ የተጻፈበትን ቋንቋ እናየዋለን። ምንድን ነው መሰላችሁ? የግሪክ ቋንቋ ነው። ሕያዋን ፍጥረታት የሚለው ጋር ዙን ብሎታል። ይሄ ዞይ ከሚለው ሐሳብ የመጣ ነው። እና ይሄ ዞይ ዞን የሚለው living being ወይም ሕያዋን ፍጥረታት ይለዋል። እንደገና ሕያው የሆነ ሊሞት የማይችል ዘላለማዊነት የወረሰ ነው የሚለን። የምኑ ነው የማወራችሁ መሰላችሁ? የቋንቋው ትርጉም ነው የምነግራችሁ። ልክ እንደዚሁ ደግሞ ሕያዋን እንስሳት ነው ያለው አይደለ? ወይም ሕያዋን አራዊትም ተብሏል። በሌላ ቦታ መጽሐፍ ቅዱስ ውስጥ ልክ እንደዚሁ ስለ አራዊት የተነገረበት ቦታ አለ። አራዊት የቲቶ መጽሐፍ ነው እሱ። እነዚህ አራዊት በላተኞች የሚል ቃል አለ። አንዴ ላንብበው ብቸገርም ቲቶ ምዕራፍ 1 ላይ ነው ያለው ቃሉ መጨረሻ አካባቢ ቁጥር 21 የገዛ ራሳቸው ነቢይ የሆነ ከእነርሱ አንዱ የቀርጤስ ሰዎች ዘወትር ውሸተኞች ክፉዎች፣ አራዊት፣ በላተኞች፣ ስራ ፈቶች ናቸው ብሏል ይላል። እዚህ ጋር ክፉ አራዊት፣ ይሄ ማለት ክፉ እንስሶች ማለት ነው። አሁን እዚህ ጋር ያለውን ምን አራዊት የሚለው ነገር ደግሞ የግሪኩ ቃል ዞይ አይለው፣ ዞውን አይልም። ምንድን ነው የሚለው መሰላችሁ? እዚህ ጋር ቲሮን ነው የሚለው። ምን ማለት ነው? የጫካ አራዊት ብሎ ነው የሚናገረው። የጫካ እንስሳ ብሎ ማለት ነው። Normal የሆነ ደግሞ የሰውና የእንስሳ ሕይወት ይለዋል፣ normal አድርጎት። ስለዚህ ምንድን ነው እያወራ ያለኸው ካላችሁኝ፣ ይሄኛው ሐሳብ ምድራዊ የሆነ ክፉ የሆነ እንደ አንበሳ፣ normal አንበሳ የለም፣ እንደ ነብር ይሄ ሰውን ካገኘ ገነጣጥሎ ምን የሚል የሚበላ አመፀኛን አውሬ የሚመለከት ትርጉም አለው ለማለት ነው። እዛኛው ላይ ግን ራእይ ላይ የተጻፈው አራዊት ግን ምን አይነት ነው? ሕያው እንስሳ ተብሏል። ስለዚህ እሱ ሰማያዊና መለኮታዊ መንፈሳዊ እንስሳ እንደሆነ ነው የምንረዳው። ይሄ ደግሞ እንስሳ ሰማያዊ ነው ብያቸዋለሁ። ስለዚህ እሱ ደግሞ ወዴት እንመጣለን? ወደ ክርስቶስ ሕይወት ነው የምንመጣው። እኔ የመጣሁት ሕይወት እንዲሆንላችሁ እንዲበዛላችሁ ነው ብሏል። ክርስቶስ። ስለዚህ የኢየሱስ ክርስቶስ ሕይወት እሱ ምን አለው? በነገራችሁ ላይ እንደ ሰው ምን አለው? ክርስቶስ ነፍስ አለው አይደል? ስጋም አለው አይደል? መንፈስም አለው። መሞትም የሚችል ሆኖ ነበር ምን የሆነው የመጣው just እንደኛ ማለት ነው ከኃጢአት በስተቀር። ስለዚህ ተጎዳ አይደለ? ወይም ቆሰለ።